መነሻችን ምስራቅ አፍሪካዊቷ ኢትዮጵያ ናት። መዳረሻችን ደግሞ ምስራቅ እስያዊቷ ደቡብ ኮሪያ። በዝነኛው የኢትዮጵያ አየር መንገድ 8000 ኪሎ ሜትሮችን ከደመና በላይ ተንሳፈን፣ አየሩን ቀዝፈን፣ በደም ከተዛመድናት፣ የህይወት መስዋዕትነትን ከከፈልንላት፣ ሙሉ ለሙሉ ከመጥፋት ከታደግናት ከደቡብ ኮሪያ ጋር ልናገናኛችሁ ነው። ውድ ቤተሰቦቻችን፣ በረራችን ረጅም ነውና ድካም ቢጤ እንዳይሰማችሁ ተወዳጅ የኮሪያ ፊልሞችን መርጣችሁ እንድትመለከቱ እየጋበዝን ቻናላችንን like በማድረግ እንድትጀምሩ፣ አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቤተሰባችንን ተቀላቅላችሁ ጉዟችንን እንቀጥል። ደቡብ ኮሪያ በምስራቅ እስያ የምትገኝ አስደናቂ አገር ናት። በኮሪያ ልሳነ ምድር ደቡባዊ ክፍል የምትገኝ ሲሆን በሰሜን በኩል ከሰሜን ኮሪያ ጋር ትዋሰናለች። በምስራቅ በኩል በምስራቅ ባህር፣ በምዕራብ በኩል ደግሞ በቢጫ ባህር ትዋሰናለች። የሀገሪቱ ዋና ከተማ ሴኡል ስትሆን ከዓለም ታላላቅ ሜትሮፖሊታን አካባቢዎች አንዷ ናት። ለመሆኑ ደቡብ ኮሪያውያን ስለ ኢትዮጵያ ሲነሳ ስለምን አመስግነው መርካት አቃታቸው? ስለምን ኢትዮጵያን ሁለተኛ ሀገራችን፣ አዳኛችን፣ ደማችን ሊሉ ቻሉ? ነገሩን ከመሰረቱ እንመልከት። 1902 ዓመተ ምህረት ጃፓን ኮሪያን በቅኝ ግዛቷ ስር በማድረግ ማስተዳደር የጀመረችበት ጊዜ ነበር። ያኔ የስትራቴጂያዊና ኢኮኖሚያዊ ጥቅሟን በማስጠበቅ በዓለም መድረክ ላይ ሀያልነቷን ለማሳየት ኮሪያን ቅኝ እንደገዛቻት የታሪክ ድርሳናት ያስረዳሉ። እስከ 1937 ዓመተ ምህረት ባሉት ተከታታይ 35 ዓመታት ቅኝ ከገዛቻት በኋላ በሁለተኛው የዓለም ጦርነት አሜሪካ ሂሮሺማና ናጋሳኪ በተባሉ የጃፓን ከተሞች ላይ ጥቃት በማድረሷ ጃፓን ሽንፈቷን ተቀብላ ኮሪያን ለቃ ወጣች። ምንም እንኳን የጃፓን ለቆ መውጣት ለኮሪያ ነፃነትን ቢያስገኝላትም ሌላ የከፋ መዘዝን ያስከተለ ነበር። ነፃነቷን ያገኘችው ኮሪያ ለሁለት ተከፈለች። የሶቪየት ህብረት የሰሜኑን ክፍል፣ አሜሪካ ደግሞ የደቡቡን ክፍል ተቆጣጥረው መደገፍ ጀመሩ። ይህ ክፍፍል ጊዜያዊ ነው ተብሎ ቢታሰብም ብዙም ሳይቆይ ሰሜኑ በሶቪየት ህብረት ድጋፍ የኮሚኒስት መንግስትን ሲያቋቁም፣ ደቡቡ ደግሞ በአሜሪካ ድጋፍ ዲሞክራሲያዊ መንግስትን መሰረተ። ሁለቱም ወገኖች ኮሪያን በራሳቸው ስርዓት ስር የማዋሃድ ፍላጎት ስለነበራቸው ውጥረቱ እየተባባሰ ሄደ። ሰሜን ኮሪያ ሁለቱም ሀገራት እንዲዋሃዱ የቀረበውን ጥያቄ ባለመቀበል ግዛቷን ወደ ደቡብ ኮሪያ ለማስፋት ወጥና መንቀሳቀስ ጀመረች። ቀዝቃዛው ጦርነት ጋለ። ሰኔ 25 ቀን 1942 ዓመተ ምህረት ሰሜን ኮሪያ በሶቪየት ህብረትና በቻይና ድጋፍ ደቡብ ኮሪያን ወረረች። ይህ ድንገተኛ ጥቃት የኮሪያ ጦርነት መጀመሪያ ነበር። ሰሜን ኮሪያ ወረራዋን ስትጀምር የተባበሩት መንግስታት ድርጅት የደቡብ ኮሪያን ድንበር የማስከበር ጥሪ ለአባል አገራቱ አቀረበ። ለዚህም ጥሪ ምላሽ ለመስጠት በሁለተኛው የጣሊያን ወረራ ወቅት ደጋፊ አጥታ የነበረችው ኢትዮጵያን ጨምሮ በርካታ ሀገሮች ወታደራዊ እርዳታ ለማድረግ በተባበሩት መንግስታት የሚመራ ኃይል መስርተው ወደ ኮሪያ ዘመቱ።
They are going as replacement personnel for the Ethiopian unit serving with the United Nations forces. Soldiers of Ethiopia and other free nations are still on duty, guarding the integrity of a small country.
ኢትዮጵያ ቃኘው ሻለቃ በሚል ስያሜ በአምስት ዙር 6037 ጀግኖች ወታደሮቿንና ሲስተር ብርቅነሽ ከበደ እንዲሁም ዛሬ በሕይወት የሌሉ ሲስተር አስቴር አያና የተባሉ ሁለት ሴት የሕክምና ባለሙያዎችን ሰንደቅ ዓላማዋን አስይዛ ወደ ደቡብ ኮሪያ ላከች።
ከዘማች ወታደሮቹ ውስጥ በድጋሚ የሄዱም ነበሩ። በጦርነቱ መጀመሪያ ላይ ሰሜን ኮሪያ በደቡብ ኮሪያ ግዛት ውስጥ ብዙ ርቀት ብትገፋም፣ የኢትዮጵያውያን ጀብድ ጎልቶ በታየበት በተባበሩት መንግስታት ድርጅት ኃይሎች የጦርነቱ የኃይል ሚዛን ተቀየረ። የዩኤን ኃይሎች ሰሜን ኮሪያን ከደቡብ ኮሪያ መልሰው በመግፋት ወደ ሰሜን ኮሪያ ግዛት ዘለቁ። በዚህ ጊዜ ቻይና የተባበሩት መንግስታት ድርጅት ወታደሮች ወደ ድንበሯ መቃረብ ለብሔራዊ ደህንነቷ ስጋት እንደሆነ በመቁጠር ኃይሏን አሰባስባ ሰሜን ኮሪያን ደግፋ ወደ ጦርነቱ ገባች። የቻይና ጣልቃ ገብነት የጦርነቱን ሁኔታ ይበልጥ አወሳሰበው። ከቻይናና ሩሲያን በተጨማሪ እንደ ሞንጎሊያ ያሉ ሀገራት ሰሜን ኮሪያን ደግፈው ወደ ጦርነቱ ገቡ። የድንበር አካባቢ ውጊያውም ተጧጡፎ ቀጠለ። አካላዊ ቁመናቸውና እድሜያቸው ታይቶ በተወሰኑ የውጭ ሀገራት ወታደሮች ከቁብ ያልተቆጠሩት ኢትዮጵያውያን የቃኘው ሻለቃ ቡድን በአዲስ የአየር ሁኔታ፣ በአስፈሪ ግርማ ሞገሳም የኮሪያ ተራሮች ሳይበገሩ በሁሉም አውደ ውጊያ አስገራሚ ጀብድ ፈጽመው ከሁሉም የበላይ ሆኑ። ከሀገራቸው ኢትዮጵያ በአደራ መልክ የተቀበሏትን ሰንደቅ ዓላማ ከፍ ብላ እንድትታይ ያደረጉ። በድሉ ኢትዮጵያን ብቻ ሳትሆን ዓለምም ተደመመ። ባለብዙ ታሪኩ የኮሪያ ጦርነት አይደለም በቦታ ሆኖ ሲዋጋ ለተመለከተ፣ ታሪኩ ሲነገር ለሰማ ሁሉ የኢትዮጵያውያኑ አንድነትና ጽናት ማስደመሙ አልቀረም። ኢትዮጵያ በኮሪያ ጦርነት በላከችው ቃኘው ሻለቃ አማካኝነት ከምርኮኛ ነፃ የሆነች ብቸኛ ሀገር በመሆንና በከባድ ውጊያዎች ድልን በመቀዳጀት ታሪካዊ ጀግንነትን አሳይታለች። ሰኔ 18 ቀን 1942 ዓመተ ምህረት የተጀመረው የኮሪያ ጦርነት ሐምሌ 20 ቀን 1945 በተኩስ አቁም ስምምነት ተጠናቀቀ። የተኩስ አቁም ስምምነቱ ዘላቂ ሰላምን የሚያመጣ አልነበረም። ይልቁንም ወታደራዊ ግጭቱን ለጊዜው ያቆመ እንጂ። በጦርነቱ በሁለቱም ወገኖችና በሲቪሎች ላይ ከፍተኛ ቁጥር ያለው የሰው ሕይወት አለፈ። አሃዛዊ መረጃዎች እንደሚያሳዩት ከ3 ሚሊዮን በላይ ሰዎች ሕይወታቸውን አጥተዋል። ከእነዚህም ውስጥ 2 ሚሊዮኖቹ ያልታጠቁ ሰላማዊ ዜጎች ነበሩ። ኮሪያ በ38ኛው ትይዩ ላይ በሁለት የተለያዩ ሀገሮች ማለትም ሰሜን ኮሪያና ደቡብ ኮሪያ ተብላ ተከፍላ ቀረች። የትናንትናዋ ኮሪያ የዛሬዎቹ ኮሪያዎች ዛሬም ድረስ እንደ ባላንጣ እየተያዩ ቀጥለዋል። ደቡብ ኮሪያውያን ቁጥራቸው ተመናምኖ የመጥፋት አደጋ ተደቅኖባቸው ሳለ ለደረሰላቸው ለቃኘው ሻለቃ ወታደር ዛሬም ድረስ የቀጠለ ልዩ ክብርና ፍቅር አላቸው። ከህፃናት ጀምሮ እስከ አዛውንቶች የኢትዮጵያ ስም ሲነሳ በህይወት መስዋዕትነት የተከፈለላቸውን ውለታ መስክረው አይጠግቡም። ትላንት የደረሱላት፣ ከመጥፋት የታደጓት ደቡብ ኮሪያ ዛሬም በዲሞክራሲም በኢኮኖሚም ከዓለም ቁንጮዎች ተርታ ለመሰለፍ በቅታለች። በእስያ አራተኛዋ ባለ ግዙፍ ኢኮኖሚ ደቡብ ኮሪያ የምጣኔ ሀብቷ እድገት እጅግ ፈጣን ነው። በኮሪያና በአዲስ አበባ የቃኘው ሻለቃን ውለታ የሚዘክሩ ሐውልቶችን አቁማለች። ዛሬም ድረስ አርበኞቹን እየደገፈች፣ ለውለታቸው ቃል እያጠራት፣ ዜጎቿም ኢትዮጵያን እንዳዳኛቸው እየቆጠሩ ቀጥለዋል። ከዚህ አስከፊ የጦርነት ሁኔታ ተነስታ ደቡብ ኮሪያ በአጭር ጊዜ ውስጥ ወደ ዓለማችን ታላላቅ ኢኮኖሚዎች ተርታ ለመሰለፍ ችላለች።
ለዚህ አስደናቂ እድገት አስተዋጽኦ ያደረጉ በርካታ ምክንያቶች አሉ። የቃኘው ሻለቃ የኢትዮጵያ ወታደሮች በኮሪያ ጦርነት ለመሳተፍ ሲጓዙ መጀመሪያ የደረሱበት ወደብ ቡሳን ነበር። ቡሳን በጦርነት ወቅት የደቡብ ኮሪያ ዋነኛ ወደብና ደህንነቱ የተጠበቀ ስፍራ ስለነበር የኢትዮጵያ ወታደሮች ወደዚያ ተጉዘው እዛው የተባበሩት መንግስታት ጦር አባል ከሆኑት የአሜሪካ ክፍሎች ጋር ስልጠና ወስደው ነበር። ውድ የቻናላችን ቤተሰቦች፣ ፕሮግራማችንን ከወደዳችሁት like ማድረጋችሁንና ለወዳጆቻችሁ መጋበዝ እንዳትዘነጉ። አዲስ ከሆናችሁ ደግሞ subscribe በማድረግ በላቀ ጥራት የምንሰራቸውን ዘጋቢ ፊልሞችን ቀድማችሁ እንድትመለከቱ እንጋብዛለን። በቀጣይ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ሁኑ። ይህ ኤኤስ ሁሉ ነው።